ሰላም ጤና ይስጥልን። የተወደዳችሁ የኢቫንጀሊካል ቲቪ ፕሮግራም ተከታታዮቻችን እንዴት ናችሁ? በጌታ በኢየሱስ ስም ሰላም እንላችኋለን። የተኖረ ክርስትና በሚል እንግዲህ እሁድ ሁል ጊዜ በፍኖት ፕሮግራማችን ላይ እየቀረበ ያለ ፕሮግራም ነው። በተለያዩ ጊዜ የተለያዩ ሰዎችን አቅርበናል። እንደምታስታውሱት የዶክተር ጥበቡን ፕሮግራም አቅርበናል። በእህት ኒሻን በኩል interview አድርገን ሰፊ ሀሳብ አንስተን አውርተናል። አስተያየታችሁንም ሰጥታችሁናል። እንደዚሁም የጋሽ በቄንም ሕይወት የተመለከተ እንደዚሁ አይተናል። ከመጽሐፍ ቅዱስም የኖሩ ሰዎችን መርጠን ወደ እናንተ ስናቀርብ ነበርና አሁንም ይህንን ፕሮግራም እንቀጥላለን። ለመሆኑ ክርስትና መኖር ምን ማለት ነው? የተኖረ ክርስትና ማለት ምን ማለት ነው? ክርስቲያን ማለት ምን ማለት ነው? የተለያዩ ሀሳቦችን እያነሳን ውይይት እንድናደርግ እንግዳ ጋብዣለሁ። ጋሽ ንጉሴ ቡልቻ የዛሬ እንግዳዬ ነው። ጋሽ ንጉሴ እጅግ አድርጌ አመሰግናለሁ ስለ ጊዜ፣ በእውነት በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
በአጭር ጊዜ ፈቃደኛ በመሆንህ፣ ደግሞም ብዙ ስራዎችን አብረህን እየሰራ ስለሆነ አገልግሎትህን በጣም እንወደዋለን፣ እናከብረዋለን። እግዚአብሔር ይባርክ። ለዚህ ትውልድ እግዚአብሔር ስለሰጠን በእውነት ይህን ማለት ስለሚገባኝ ነው ጋሽ ንጉሴ።
አሜን። እግዚአብሔር ይባርክልኝ። እኔም በእውነት እድል ነው ለእኔም ደግሞ በተደጋጋሚ እግዚአብሔር ይባርካችሁ።
እግዚአብሔር ይባርክልን። እንግዲህ ቀደም ሲል መግቢያ ላይ ብያለሁኝ ጋሽ ንጉሴ የፕሮግራማችን የተኖረ ክርስትና የሚል ነውና ይሄ የተኖረ ክርስትና የሚለው ለአንዳንዶቹ ትንሽ ሲከብዳቸው አየን። እኔ አልኖርኩም፣ እንዴት ልኖር አልችልም የሚል እሳቤ ይመስለኛል። እና እስቲ አንዳንድ ሀሳቦች ላንሳ። ክርስትና ራሱ ምንድን ነው? እስቲ እንደ መነሻ እሱን እንነጋገር። ምንድን ነው አንድ ሰው ክርስቲያን ነኝ ሲል፣ እኔ ክርስቲያን ነኝ ስል ምን ማለቴ ነው?
ያ ቅድም እንዳልከው እንግዲህ ይሄ ለአንዳንዶች ከባድ መምሰሉ እውነት ነው እና መምሰሉም ደግሞ ጥሩ ነው።
እውነት ነው።
በአንድ ወገን ፈርተን አቅም እንደሌለን አስበን እርዳታ ፍለጋ እንድንሄድ ያደርገናል። እና እኔ መኖር አልችልም ክርስትና የሚባለውን ነገር የሚለው ከሞላ ጎደል ስለ ክርስትና ከፍ ያለ አመለካከት እንዳለ ነው የሚያሳየው። ስለዚህ እኔ የሰዎችን ፍርሃት ስጋታቸውንም ሁሉ እጋራለሁ ማለት ነው። እና ደግሞ ማንም ደፍሮ እኔ በቃ ሙሉ ለሙሉ ኖሬዋለሁኝ ምንም እንከን አታወጡልኝም የሚልም አይነት ንግግር ሊናገር አይችልም። ይሁን እንጂ ደግሞ ይሄ ስለተባለ ደግሞ አይ እኔ ልኖር አይደለም እንዲያውም በቃ አምኜ ብቻ እቀጥላለሁ የሚልም ደግሞ አማራጭ ያለውም ነገር አይደለም። ከሱ ልጀምር እፈልጋለሁ። Actually የተጠራ ነው እንድንኖር ነው። ምንም ሌላ መፈናፈኛ የለንም።
ያ
በጣም የሚደጋገመው ቃል አማኝ የሚለው ነው። ልክ ነው። እናምናለን። የምናምነው እውነት ለመናገር በሁለት ነገር ነው ለማለት እችላለሁ እኔ። አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረው ትምህርት በቃለ እግዚአብሔር እዚያ ውስጥ ባሉ የእምነት ዝርዝሮች እናምናለን። እግዚአብሔር በሰማይ አለ፣ በሶስትነት የሚኖር አንድ አምላክ አለ፣ ልጁን ኢየሱስ ክርስቶስ ልኳል፣ በመስቀል ላይ ሞቷል የሚል የእምነት ዝርዝሮች እሱን እናምናለን። ግን አማኝነታችን የእምነት አንቀጽ ላይ ብቻ አይደለም።
ያ
የምናምነው አንድ ሰውም ጭምር ነው። ሰውየው መድኃኒታችን ኢየሱስ ክርስቶስ ነው። ሰውም አምላክም የሆነው ጌታ ኢየሱስ። ስለዚህ ከ personal የሆነ ጉዳይ ነው፣ ግንኙነት ነው። እሱን ነው የምናምነው። በእኔ የሚያምን ነው እሱም ያለው እንጂ በተናገርኩት የሚያምን በተጻፈው ጉዳይ የሚያምን ብቻ አላለም። ልክ ነው። የተጻፈውን ያከብራል፣ ወደ እሱም ይመራናል፣ እሱም የሚያስተምረውን ነገር እንድንቀበል ነው። ነገር ግን በራሱ ነው የምናምነው በመድኃኒታችን በኢየሱስ ክርስቶስ ማመን ማለት ደግሞ ከአንተ ሌላ የለኝም ብሎ ሙጥኝ ማለት ነው። እሱን የሚያስጥለኝ የለ፣ የሚያድነኝ የለ፣ የሚመራኝ የለ፣ አንተ ነህ መድኃኒቴ ብሎ መያዝ ነው። እንግዲያው ወገናዊነት ተጀመረ፣ ግንኙነት ተጀመረ። ክርስቲያንነት የግንኙነት ህይወት ነው፣ ሌላም አይደለም። ከዚህ ጌታችን ጋር ከዚህ መድኃኒታችን ጋር መገናኝ የዕለት ዕለት ግንኙነት ሂደት ነው። ይቺ በጣም ግልጽ ሆና ካልገባች ሰዎች አንድ የሃይማኖት ክፍል ብቻ አድርገው ይቆጥሩታል።
ልክ ነው።
እዚያ ገብቻለሁ፣ እነሱ ጋር ገብቻለሁ ይልሃል። ወይም እንግዲህ እንደዚህ አድርጌ ተጠምቄያለሁ ይልሃል። እነዚህ ስርዓቶች ናቸው። የሆነ ቡድን ውስጥ ልትገባ ትችላለህ፣ የሆነ ስርዓት መፈጸም ይቻላል። ግን ከባለቤቱ ጋር መገናኘት ነው ክርስቲያን መሆን። እንግዲህ ከእሱ ጋር ከተገናኘ ከእሱ ጋር መዋልና ማደር ማለት ነው። በቃ ሌላ ጥያቄ የለውም። የመኖር ጉዳይ የሚመጣው ከዚህ የተነሳ ነው።
ያ
We deal with person እንጂ የ faith statement ላይ አይደለም ኑሯችን ለማለት ነው። ምናልባት አንድ ጥቅስ በጣም ልቤን ስለሚነካኝ እሱን እንዲሁ ዛሬ ሳስብ ነበር እና እሱን ባነበው ጥሩ ነው። ማርቆስ ወንጌል ላይ የመጀመሪያዎቹን ደቀ መዛሙርት በጠራ ጊዜ ጌታችን ያደረገውን ሲገልጽልን እንዲህ ይላል። ማርቆስ 3 ላይ ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ፣ ወደ እርሱም ሄዱ፣ ከእርሱም ጋር እንዲኖሩና ለመስበክ እንዲልካቸው ድዌዎችንም ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረገ ይላል። ይሄ በጣም ግልጽ ሂደት ነው። አንደኛ ወደዳቸው ይላል። የፍቅር ነው ግንኙነቱ። የግድ ሸሚዝ አንቆ ክርስቲያን ካልሆንክ የሚልም አይደለም፣ የእኔ ተከታይ ካልሆንክ የሚል አይደለም። ወደደ፣ የወደዳቸውን ጠራቸው ነው የሚለው። ከዚህ ፍቅር ተነስቶ ለምን ጠራቸው ስንል ከእርሱ ጋር እንዲኖሩ ይላል። ወዲያው እንደዚህ ነው የሚለው፣ ከእርሱ ጋር አብረው እንዲውሉ፣ እንዲበሉ፣ እንዲጠጡ፣ የሚሰራውን እንዲያዩ፣ የሚናገረውን እንዲሰሙ፣ እንዲኖሩ ይላል። ከዚያ ደግሞ ሊልካቸው ይላል፣ ለመስበክ፣ ድውያንን ለመፈወስ፣ አጋንንትን ለማውጣት እንዲልካቸው 12 አደረገ ይላል። ስለዚህ የመጀመሪያው የደቀ መዝሙርነት ጥሪ የመኖርም ጥሪ ነው፣ የግንኙነትም የመኖርም የተልእኮም ጥሪ ነው። ይሄንን ዘለቅ አድርገን ስንይዘው እንግዲያው የማይኖር ክርስቲያን የሚባል የለም፣ የማይኖር ክርስትና የሚባል የለም። ለምሳሌ ሊሆን አይችልማ። ለኑሮ ነው የተጠራ ነው። መሰረቱ ይሄ ነው ብዬ እኔ አምናለሁኝ። ወዲያው በአእምሮዬ ውስጥ ምን መጣብኝ? አሁን ሕዝበ እስራኤልንም እግዚአብሔር ሲጠራ ለምን ጠራቸው ብለን መጠየቅ እኮ ጥሩ ነው። ለምንድን ነው ሕዝብ የሚያንጋጋው? ለምንድን ነው ይሄን ሁሉ ሕዝብ የኔ ሁኑ እያለ የሚጠራው ብለህ ስትል ዘጸአት 19 ላይ ያለ ጥቅስ አለ። ምድር ሁሉ የኔ ናት ይላል። ሁሉ ሰው የኔ ነው። አገር ሁሉ የኔ ነው። ምድር ሁሉ የኔ ናት። እናንተ ግን ለእኔ የተመረጠ ርስት ትሆኑልኛላችሁ፣ የተቀደሰ ሕዝብ ትሆኑልኛላችሁ፣ የንጉሥ ካህናት ትሆኑልኛላችሁ ብሎ በጣም ግልጥ ባለ መንገድ የሚፈልጋቸው አብረውት እንዲኖሩና የእሱን ተልእኮ እንዲፈጽሙ ነው እንጂ ለምዝገባ አይደለም የፈለጋቸው ማለት ነው። በቃ ገብታችኋል አንዴ የኔ አይደለም፣ እንደሱ አይደለም።
ተቆጥራቸዋል።
እና ከመነሻው የክርስትና ሕይወት እሱ ነው። ከዚህ ሰው ጋር ለሞት ለሽረት ራስን መጣል ማለት ነው ከመድኃኒታችን ከኢየሱስ ክርስቶስ ጋር። እና ይሄ ከሆነ እንግዲያው ክርስቲያንነት በየቀኑ የሚገለጥ ሕያው የሆነ ኑሮ ነው ማለት ነው። ሕያው የሆነ ኑሮ ነው። አሁን ጥያቄው እንግዲህ የሚመጣው እንዴት እንኑር የሚል ነው። እንዴት እንኑር ይቻላል ወይ ታዲያ መኖር የሚል ነውና አንተ ራስህ እንግዲህ ጥያቄዎቹን ምናልባት እንዲሁ ለውይይት ታነሳቸዋለህ ብዬ እገምታለሁኝ። ግን እኔ አንድ የማየው ነገር ይሄ መጽሐፍ ምስክር ነው።
መኖር እንደሚቻል
መኖር እንደሚቻል ምንም እኮ በቃ ቀኝም ግራም ማንል የኖሩ ሰዎች ታሪክ ነው ይሄ። የኖሩ ማለት እንከን የሌላቸው ሰዎች ታሪክ ማለት አይደለም። ያልወደቁ ሰዎች ታሪክ ማለት አይደለም። ከእግዚአብሔር ጋር ያልተጣሉ ሰዎች ታሪክ ማለት አይደለም። ጥያቄ የሌላቸው ሰዎች ታሪክ ማለት አይደለም። ይሄ ሁሉ ነገር ሆኖ ግን አብረውት የኖሩ ናቸው። አብርሃም ብትለው፣ ይስሐቅ ብትለው የሚያመልጥ እኮ የለም እዚያ ውስጥ።
ዳዊት ብትለው በየተራ ቢጠሩ
ዳዊት ብትለው፣ ሶምሶን ብትለው ተጠርተዋል እኮ በዕብራውያን ላይ የኖሩ ናቸው። እየተንገጫገጩ፣ እየወደቁ፣ እየተነሱ፣ እያለቀሱ አሁን ኢዮብን ጥያቄ እየጠየቀ እኔ ብረት ነኝ እንዴ እኔ እያለ እኔ እንዲህ የምታደርገኝ እኔ ብረት ነኝ፣ አንተ ለኢላማ መለማመጃ አድርገኸኛል፣ ምንድን ነው ነገሩ እያለ ግን አብሮት ኖረ። ስለዚህ እኔ የኖሩ ሰዎች ምስክር ነው ይሄ መጽሐፍ። የዕብራውያን ጸሐፊ እንደተናገረው እነዚህንም ያህሉ ምስክሮች አይደል ያለው፣ እነዚህንም ያህሉ ምስክሮች እንደ ደመና በዙሪያችን ካሉልን አለ። እንግዲያው ተሄዶበታል። ይሄ መንገድ እኛ የምንጀምረው መንገድ አይደለም፣ በቃ ተሄዶበታል።
ጀምረው አይደል?
እኔ እንዲያው እዚህ ላይ አንድ ምሳሌ ብቻ ሰጥቼ ከዛ ለአንተ እድል ልስጥ።
እሺ
እኔ ይኸውልህ ጫካ ዘዋሪ ነኝ፣ እወዳለሁ ጫካ መዞር፣ ተራራ መውጣት፣ ጫካ መዞር እወዳለሁ። አሁንም እወዳለሁ። ድሮ ደግሞ በወጣትነቴ የበለጠ አደረገው ነበር እና ስዞር አንዳንድ ቀን ጫካ ውስጥ ገብቼ ጥቅጥቅ ያለ ጫካ ጠፋለሁ። እንዴት እንደምወጣም አላውቅም። ጥቅጥቅ ይላል እና ከዚያ ምንድን ነው የማደርገው? በኋላ የለመድኩት ነገር ነው። የሳሳ ሳር በአይኔ እማትራለሁ። እግር በጣም የረገጠው ሳር ሳይ ሰው ሄዶበታል ማለት ነው እላለሁ። ይቺ መንገድ አለች ማለት ነው እላለሁ። እና ያችን የሳሳች ሳር ተከትዬ በእግር የተረገጠ ዱካ ተከትዬ ዝም ብዬ እንደዚህ እንደዚህ እያልኩ ስሽለኮለክ ወይ ቤት አገኛለሁ ወይ ዋና ጎዳና አገኛለሁ፣ መውጫ አገኛለሁ ማለት ነው። ሄዶበታል ሰው ማለት ነው እላለሁ። እንደሱ ነው ይሄ መጽሐፍ። ይሄንን ዱካ ነው የሚያሳየን። ሰው ሄዶበታል፣ እነዚህ ቅዱሳን ሄደውበታል። ስለዚህ እኛ ምንድን ነው ተጠርተናል፣ ከዚህ ነው መነሳት ያለብን ለማለት ነው። እንዲሁ ሌሎቹን ቀስ ብዬ ብጨምር ይሻላል።
ልክ ነው። መረዳቱ ከዚህ መነሳት አለበት።
አዎ፣ ከዚህ
የተኖረ ሲባል የሚከብደን ነገር አይደለም። አባቶቻችን አልፎ አሳይተውናል።
አልፈውበታል። በዚህ ውስጥ አዎ፣
አዎ፣ እና በሁሉም አቅጣጫ መውደቅም መነሳትም ቢሆን ግን ከተጠራንበት ዓላማ ጋር መኖር፣ ካመንነው ከክርስቶስ ጋር አብሮ መኖር እንጂ አለማጥፋት፣ አለመውደቅ ወይም የተለያየ ችግር ውስጥ አለመግባት ማለት I think እንግዲህ አንዳንድ ሰው ይሄን ስለሚያስብ ነው፣ ሁላችንም ይሄን ስለምናስብ ይመስለኛል አይ እኔ የምንለውና በጣም ትክክል እኮ ነው።
ልክ ነው። አብሮ መኖር ልክ ነው። አዎ፣ አልኖርኩም እንላለን። እውነት ነው ደግሞ በጣም አለብን፣ ብዙ ብዙ ቀርነት ስላለብን፣ ብዙ ጉድለት ስላለ አይ እኔ ኖርኩት ሊባል አይችልም። እንደው እሷ ነው ቶሎ የምትመጣው እንጂ ጥሪያችንም ህይወታችን ይኸው ነው።
አዎ ጉለቷን ነው የምናየው እንደው ነገር።
ከዚህ ውጪ ሌላም የለም። እሱን ለማለት ነው።
እንዴት ነው የምንኖረው? እስቲ መኖር ራሱ ምንድን ነው? ለምሳሌ ጥሩ ነው ክርስትና አሁን ይካሄድበታል፣ መኖር ይቻላል። ጥሩ ሀሳብ ነው ጋሽ ንጉሴ ያነሳኸው። ግን እንዴት ነው የምንኖረው? መኖርስ ምንድን ነው? እንዴት ነው የምንገልጸውስ የሚለውን እስቲ ትንሽ እናንሳው።
አዎ ልክ ነህ። ይሄ በጣም ዋና ጥያቄ ምንድን ነው መኖር? ለምሳሌ በማፍረስ ልጀምር። እኔ ምንድን መኖር ያልሆነውን አዎ እሱን ላፍርስ።
አለመኖር ምንድን ነው?
ለምሳሌ ቤተ ክርስቲያን ሳያሰልሱ መሄድ መኖር ማለት አይደለም። አንድ ለምሳሌ በየእሁዱ መገኘት የመኖራችን ማረጋገጫ አይደለም።
በየእሑዱ መገኘት
እርግጥ ነው ጥሩ ምልክት ነው፣ መሄድም አለብን፣ እንድንኖርም የሚረዳም ቦታ ነው ያ ቦታ፣ ግን ማረጋገጫ አይደለም። በየጊዜው የሚወጡትን መዝሙሮች አሳምሮ መዘመር፣ ቅዱስ መጽሐፍ ይዞ በምስባክ ላይ ቆሞ መስበክ የመኖር ማረጋገጫ አይደለም። ምሳሌ ለመስጠት ወይም ደግሞ በሰዎች ዘንድ አንቱታ ከበሬታ ማግኘት፣ እንዴት አይነት ክርስቲያን ነው መባል፣ ወይም እንዲህ አይነት ነገር ማስመሰል መኖር አይደለም። ድርጊቶች ወይም image ኦች፣ እነዚህ በየጊዜው ሰው የሚሰጠን image የመኖራችን ዋስትናም አይደለም፣ ምልክትም አይደለም። እሱን ካፈረስኩኝ እንግዲያው መኖር ምንድን ነው? መኖር ምንድን ነው? መኖር ለእኔ የሚመጣልኝ ምን መሰለ? በቀጥታ ይሄ ቃል የተጠቀሰበት አንድ የመጽሐፍ ቅዱስ ክፍል አለ። መድኃኒታችን በዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም ወይም አትክልተኛው አባቴ ነው፣ እናንተም ቅርንጫፎች ናችሁ የሚለው ቃል አለ። ባጭሩ ምን ማለት ነው? መኖር ማለት በግንዱ ላይ መቀመጥ ማለት ነው። በግንዱ ላይ ሕያው ግንኙነት ማድረግ ማለት ነው። ከግንዱ ጋር ከግንዱ የሚመጣውን ሕይወት መካፈል ማለት ነው። ከግንዱ በሚመጣው ሕይወት ተካፋይነት የሚከተል ፍሬ ማፍራት ማለት ነው። እና እዚያው ምዕራፍ ላይ በእኔ ኑሩ ይላል። ቀጥታ እንዲህ ነው የሚለው መድኃኒታችን፣ በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር በራሱ ፍሬ ሊያፈራ ከቶ አይቻለውም። ስለዚህ እናንተ በእኔ ባትኖሩ አትችሉም አለ። እንግዲህ መኖር ከእርሱ ጋር ሕያው የሆነ ግንኙነት፣ living relationship በእንግሊዝኛ ያን ቃል የሚወድ ሰው ካለ፣ እውነተኛ vital የሆነ ግንኙነት ከእሱ ጋር ሕያው የሆነ ግንኙነት፣ ሙት ያልሆነ ለስም ያልሆነ ግንኙነት መመስረት ማለት ነው። እዚያ እንትን ላይ እዚያ ምዕራፍ ላይ አይተኸው እንደሆነ ምን ይላል? እሱን በጣም መናገር እወዳለሁ። ፍሬ የሚያፈራውን ዛፍ አብዝቶ እንዲያፈራ አባቴ ያጠራዋል፣ ገበሬው ያጠራዋል ይላል። ይሄ ቋንቋ ምን ማለት ነው? መኖር progressive መሆኑን ነው የሚያሳየው። ያለቀለት ህይወት እንዳልሆነ ነው የሚያሳየው። ፍሬ ያፈራል እኮ፣ የሚያፈራ ቅርንጫፍ ነው እና እያፈራም ግን የበለጠ እንዲያፈራ ደግሞ ያስፈልጋል። ስለዚህ አንዳንድ እንግዲህ መገረዝ መስተካከል ያለበት ነገር ይኖራል።
እና አንዳንድ መቀሶች ይገባሉ። መቀሶች መሀል ላይ ይገባሉ።
መቀስ ይገባል። መቀሱ ገበሬው እንደ እውቀቱ ዲሲፕሊኑን ቢሆን ትምህርቱን ቢሆን እውቀቱን ቢሆን ጸጋውን ቢሆን ቸርነቱን ቢሆን እያረገ የበለጠ እንዲያፈራ። ስለዚህ ይሄ መኖር አልችልም እችላለሁ የሚለው ጥያቄ በአንድ ጊዜ ሁሉ እንድናደርግ፣ በአንድ ጊዜ ያለቀልን ሰዎች እንድንሆን ከማሰብ የመነጨ ፍርሃት እንዳይሆን፣ ሁሉ እያደገ እንዲሄድ የእድገት ጎዳና ነው የተከፈተልን። የቅርንጫፍና የወይን ግንድ ግንኙነትም የእድገት እኮ መንገድ ነው። እመገባለሁ፣ አድጋለሁ፣ እቀበላለሁ፣ አድጋለሁ፣ ፍሬም አፈራለሁ። ስለዚህ በዚህ መንገድ ማየት ጥሩ ነው መኖርን። ይሄ ነው መኖር። ግን ሌላ አንድ ነገር ልጨምርልህ፣ ምናልባት አንተ ካነሳኸውም ጥሩ ነው። አሁን ለምሳሌ ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ ላይ የተናገረው ቃል አለ። ለዛ ለጢሞቴዎስ ሲነግረው ለልጁ የሚያስደነግጠው ነው የሚመስለው። አንድ ቦታ ላይ አይተህ እንደሆነ ምዕራፍ 3 ላይ ስለ መጨረሻው ዘመን ይሄን እወቅ፣ ዘመኑ የከፋ ነው የሚሆነው፣ አስጨናቂ ዘመን እንደሚመጣ ይሄን እወቅ ይለዋል። ከዛ ያዘንብለታል የዘመኑን አስጨናቂነት፣ ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ትዕቢተኞች፣ ክፉዎች፣ ጨካኞች፣ ተሳዳቢዎች፣ እርቅ የማይሰሙ እያለ ይዘረዝርለታል እና ያስደነግጠዋል በጣም። ግን ይገርምሃል፣ እሱን list ጨርሶ ሲያበቃ ግን አንተ ግን ትምህርቴን፣ ኑሮዬን፣ አካሄዴን ተመልክተሃል ይለዋል። በዚህ ሁኔታ ውስጥ መኖር እንደሚቻል አይተሃል።
አይተሃል።
በእኔ ህይወት አይተኸዋል። በቀጥታ ይቻላል ነው የሚለው። ቤት ዘግተህ ቆልፈህ ቁጭ በል አይለውም። ወይም ሽሽ፣ አምልጥ፣ በቃ የሆነ ዱር ውስጥ ግባ፣ ወይም ጌታ እንዲወስድህ ተማጠን፣ እንደዚህ አይለውም። ስኖር አየኸኝ፣ አንተ እንደዚህ ባለ ማህበረሰብ መካከል ስኖር አየኸኝ።
በዚህ መሀል
ያው በቃ ይሄ ነው የምትኖርበት ሜዳው ይሄ ነው ብሎ ይለዋል። እና እነዚህ ሁለት ነገሮች እንዲሁ ላነሳ ስለፈለግኩኝ ነው። አንደኛ ቀስ እያልን የምናድግበት ነው ከግንዱ ጋር ተጣብቀን፣ ሁለተኛ ደግሞ የምንኖርበት ከበባ አስጨናቂ ቢሆንም እንኳን በእግዚአብሔር ቸርነትና ጸጋ ይኖራል ለማለት ነው።
ማለት እንደው እኔም ሳስበው ጋሽ ንጉሴ በተለይ የክርስትና ሕይወት እንዲሁ እንደናፈቅ ነው፣ እንደተመኘ ነው፣ መኖር እንደፈለግ ነው የሚያልቅ ነው ይመስለኝ። እዚህ ጋ ነው የምጨርሰው የምንለው አይመስለኝም። እኔ ሳስበው ያለፉትንም መጽሐፍ ቅዱስንም ሳይ እንደፈለግነው እሱን እንደተጠማ ነው ለመኖር እንደጓጓን የምናልፍ ይመስለኛል።
እውነት ነው፣ እውነት ነው፣ እውነት ነው፣
እንግዲህ ታግዘኛለህ ጋሽ ንጉሴ፣ እዚህ ላይ ጨርሻለሁ፣ በቃኝ፣ ልሰናበት በቃ የምንለው አይነት አዎ አይደለም።
እውነት ነው። ከቶ ባህሪውም እንደሱ አይደለም አይደለም።
እንደፈለግነው እሱን እንድንኖር መሰለኝ።
አዎ ልክ ነው። አየህ ምን መሰለ፣ አንደኛ ስንገባበት ይህን ህይወት ከሌላ ህይወት ተፈናቅለን ነው የመጣነው። እኛ ተፈናቃዮች ነን። እኔ እንደዚህ ነው የማምነው። እንደ ክርስቲያን ተፈናቃይ ነን። አንድ መንግስት ውስጥ ነበርን። ልክ ያልሆነ መንግስት፣ የጨለማ መንግስት የተባለ የለመድነው ኑሮ አለ። የሚጨበጨብለት አስተሳሰብና እሴት አለ።
የኑሮ ዘዴ የለ።
አዎ እሱን ጥለን ነው የመጣነው። ስለዚህ ትግል ውስጥ ነው የገባነው ማለት ነው። ሌላ መንግስት ውስጥ ነው የገባነው። ትግል ውስጥ ነው፣ ከባድ ውጊያ ውስጥ ነው የገባነው። ይሄ ያለ ጨርሻለሁ የሚለው አስተሳሰብ ቦታ አይኖረውም። ሁልጊዜ እንደታገልን ነው። እንዲያውም እንትና ማን ነው እሱ ወንድማችን ሐዋርያው ጳውሎስ አገልግሎቱን ሲናገር አንድ ቦታ ላይ ቆላስይስ ላይ በክርስቶስ ፍጹም የሚሆን ሰውን እናቀርብ ዘንድ እንጋደላለን ነው የሚለው። እያስተማርን እየገሰጽን እንጋደላለን። ተጋድሎ ነው። ስለዚህ ይህን የሰው ፍጽምና ረጅም ተጋድሎ ነው እና እንዳልከው ይህን እየተመኘን ነው። እኔ ይልቅ የምፈራውና የሚያሳስበኝ ምኞቱ የጠፋ ቀን ነው። በቃ ተወው ከዚያ አያልፍም ነገሩ ብለን የቆምን ቀን ነው የሞት ምልክት እንጂ ይሄ ናፍቆት ይሄ ትግል ባለበት የህይወት ምልክት ነው ብዬ ነው የምለው።
በጣም በጣም ልክ ነው። እንደውም አንድ ሰው ባዶነት ከተሰማው ጥሩ ነው፣ ሊሞላ ነው ማለት ነው።
እና እውነት ግን ጥሩ ነው። አዎ በመንፈስ ድሆች የሆኑ ብፁዓን ናቸው ነው የሚለው እንጂ ከንቶች ናቸው አይልም።
በመንፈስ ብፁዓን ናቸው።
ያቺ የድህነት መንፈስ ከጠፋችብን፣ እቺ ያስፈልገኛል የሚለው መንፈስ ከጠፋችብኝ ነው አደጋው።
ይገርም።
እና እውነት ነው
በጣም thank you ጋሽ ንጉሴ። ይሄ ተስፋ አለን እንግዲህ እንደ ክርስቲያን ተስፋ ያ መቼም ያለው የለም እና ትልቅ ተስፋ ነው ያለን።
ወንድሜ፣ በተስፋ በእግዚአብሔር ቸርነት እኔ የኖር ነው።
ይቻላል። እውነት እውነት
አንተም ብትሆን እንግዲህ አላውቅም ከጌታ ጋር ምን ያህል ዘመን እንደኖርክ፣ 30 ዓመት ኖረህ ሊሆን ይችላል፣ አንዳንዶቻችን 50 ዓመት ኖረን ሊሆን ይችላል። እንዴት ኖርን ተብሎ ሲጠየቅ right right እየተሰጠን አይደለም። በእውነት ሁሉ ቦታ ላይ ይኸው አንዳንድ ልጆች እንደሚያደርጉት ከትምህርት ቤት ይመጡና ደብተራቸውን ከፍተው A ያገኘው ይኸው እዚህ ጋም right እዛ ጋም right አይደለም።
A ያገኘው
ብዙ X ኦች፣ ብዙ ግማሽ right ኦች ይዘን ነው የኖርነው። እግዚአብሔር ግን ጠበቀን እስከዚች ሰዓት ድረስ እና ከዚህ ተስፋ ውጪ ልንሆን አንችልም። እግዚአብሔር ነው ተስፋ የምናደርገው ማለት ነው።
ተመልካቾቻችን፣ ቀደም ሲል የተከታተላችሁት እንግዲህ ክርስትናን መኖር በሚል በእሁድ ፕሮግራማችን ላይ ያነሳነውን ውይይት ነበረ። ክርስትናን መኖር እንችላለን። እንዴት መኖር እንችላለን? ከኛ ፊት የነበሩ አባቶቻችን በመጽሐፍ ቅዱስ የተጻፈው እውነት ይነግረናል። ስለዚህ እኛም የዚህ አካል ነን የሚለውን ሀሳብ አንስተን ነው ከጋሽ ንጉሴ ጋር ውይይት ያደረግነው። ፕሮግራማችንን በመከታተል አብራችሁን ስለነበራችሁ እናመሰግናለን። ቀሪ የፍኖት ፕሮግራሞች ይቀጥላሉ። እንድትከታተሉ ጋብዛችኋለሁ። መልካም ጊዜ።